እሱ ራሱ መወጣት ይችላል። እሱ ምላስ አለ።
አባታ ትላለች ይቺ፣ ዝም ብለሽ አትንጣቂ እባክሽን።
እሱ ለአንድ ሰው አይደለም ለእንትን የሚሆን ምላስ አለው። እውነት ለክፍለ ከተማ የሚሆን ምላስ አለው።
የቀበሌያችሁ ድር ሰብሳቢ ነሽ እንዴ? ተንተከተክሽብኝ እኮ።
ጸብ እኮ ከፍቅር ይበልጣል።
እንጂ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛው ልጅ ኮንጎ ጫማ ነው።
እስኪ እናንተ በ comment አስቀምጡልኝ፣ ጸብ ከፍቅር አይበልጥም?
ሐኪምሽ
እኮ። ቆንጆ። ምን? ቆይ እስኪ እንሂድ። እኔና አብረን እንሂድ እዛ። የት? ወይኔ ጉዴ ቢላል።
ባዶዲ ዘውነ ነደጋላ ተዓገባ ኢኑ ዳሞ ኢኑ ደሕቲ አኑ ባዶዲ ኮተ።
ደስ ብለሽኛል።
ያለፈው አልፏል፣ የወደፊቱን አታውቅም። ስለዚህ ያለህ ቀን ዛሬ ወይም አሁን ነው። ዛሬ ኑረው፣ ቀንህ ይባረክ።
እሱ ራሱ መወጣት ይችላል። እሱ ምላስ አለ።
አባታ ትላለች ይቺ፣ ዝም ብለሽ አትንጣቂ እባክሽን።
እሱ ለአንድ ሰው አይደለም ለእንትን የሚሆን ምላስ አለው። እውነት ለክፍለ ከተማ የሚሆን ምላስ አለው።
የቀበሌያችሁ ድር ሰብሳቢ ነሽ እንዴ? ተንተከተክሽብኝ እኮ።
ጸብ እኮ ከፍቅር ይበልጣል።
እንጂ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛው ልጅ ኮንጎ ጫማ ነው።
እስኪ እናንተ በ comment አስቀምጡልኝ፣ ጸብ ከፍቅር አይበልጥም?
ሐኪምሽ የባህል ሐኪምሽ።
ምን ነው አንቺ ነውር አይደለም እንዴ?
ምክንያቱም አትደራረሱም፣ በቃ ምን አትሉ። ስለዚህ ጸብ ከፍቅር ይበልጣል።
ምነው ምን ነው በዛ።
አብርሽ ሁሌም ቪዲዮ ሲሰራ እሱ ተጎጂ ነው ያለውን ሰው በራሱ ጭንቅላት ማንም ይሁን ማንም ምንም አይመስለው። እውነት ነው የምላችሁ። የፈለገ እዚህ ጋር ጓደኛዬ ነው፣ እዚህ ጋር የምወደው ሰው ነው፣ እዚህ ጋር ምናምን ነው፣ እዚህ ጋር እህቴ ናት፣ እዚህ ጋር ዘመዴ ናት፣ እዚህ ጋር ጎረቤቴ ናት የሚባል ነገር አያውቅም።
ትላለች። ድምጧ ተዘግቷል።
ያህል አሁን ለአንቺ ይቆረቆርልሻል ምናምን ትላላችሁ አይደለ? የሚገርማችሁ ዛሬ live ላይ live የሆነ ቤት ተገናኝተን እኔ ከታች እየጻፍኩኝ
የአንቺ ጓደኞች ከኮንዶሚኒየም ወደ ኮንዶሚኒየም ይገባሉ። አንቺ ከሩዝ ወደ ሙዝ ጥሩ ነገር ነው።
እንግዲህ አስቡት፣ በሁሉም ሰው ዘንድ እንግዲህ ለእሷ እንዲህ ይላል ምናምን ነው የሚሉት። ግን እኔ እንደ ቀልድ የሆነ ነገር የተናገርኩትን ውጪ ምናምን ብሎ ሰድቦኛል።
እንጠባት እንዴ እናጥባታለን እንበለው።
Laundry girl, she BJ washed.
አንቺ እሙ ኢትዮጵያ ውጪ ምናምን ብሎ ሰድቦኛል። እላይ ሆኖ ማለት ነው ተናዶ። እሱ ቁም ነገር እያወራ እኔ እየቀለድኩ ከልጆች ጋር ነበር እዛው በጽሁፍ ማለት ነው። እና እሱ የምር አድርጎት እንዲያው ውጪ ምናምን ብሎ አመነጫጨቀኝ። በጣም ተናደድኩ። ሰው ምናምን ባለበት አዋረደኝ።
አባታ ትላለች ይቺ፣ ዝም ብለሽ አትንጣቂ እባክሽን።
ማለት እሱ ቀልድ አያውቅም። አውቃለሁ አላውቃትም ምናምን ምናምን አይልም። የዛኑ ያህል በጣም የዋህ ነው። በጣም ምስኪን ነው። አፉ ይናገር እንጂ።
ሌላው ደግሞ ውድ ቤተሰቦቼ መንሱር እናታችንን እንግዲህ ሲረዳቸው ማየት አለብን ማለት ነው። እናያቸው እስኪ። በጣም ነው ልብ የሚሰብሩት የሚያሳዝኑት፣ ወላሂ እናያቸው።
የት ነው የሚኖሩት?
አውቶቢስ ተራ።
ስንት ብር ነው የሚከፍሉት?
1100 ብር።
እሺ።
በቃ አሁን ከቁጥጥር በላይ ሆነ። ይኸው ልመና ወጣሁ። አልፎ አልፎ እወጣለሁ። እንዴት የቤት ኪራይ ሲደርስብኝ ቢረዳኝ ግን አጣሁ። ከቤት ባልወጣ የለኝም።
ልጅ የለዎትም? ለምን ያለቅሳሉ ታዲያ? አሁን አያልቅሱ፣ አያልቅሱ። እሰጥዎታለሁ እኔ ችግር የለም።
ለዛ ሳይሆን ዛሬ ከምንከራተት ከነገ ወዲያ ከምንከራተት ቋሚ ይሻለኛል። አልችልም አሉ።
ቋሚማ አሁን ምን መስራት ይችላሉ? ምን መስራት ይችላሉ?
መስራትም አልችልም። እስኪ ላይ እንትን ልበል ላገግምና ሻይ ቡና አምባሻ ምናምን ብስኩት ነበር የምሸጠው። እንቁላል እየቀቀልኩ ነበር የምሰጠው።
አሁን ለጊዜው ለአሁን ለአንድ ወር የቤት ኪራይ ልሸፍንልዎት፣ ከዛ በኋላ ያለውን ደግሞ የሆነ ነገር እንዲሰሩ ደግሞ እናመቻቻለን። ይኸው አንድ፣ ሁለት፣ ሶስት።
4 5 6 7 8 9 10 11 12። ይሄ የቤት ኪራይ። አሚን። ይሄ ደግሞ ትራንስፖርት። አያልቅሱ። አሚን። አሚን። የዛ መርካቶ ደግሞ ቡና መሸጥ ከቻሉ አሰራለታለሁ። አሁን ቀጥታ ወደ ቤት ይሄዱ። አያልቅሱ። ቻው። እሷን check አድርገው ይንገሩኝ።
ይህን ይመስላል እንግዲህ ውድ ቤተሰቦች ያያችሁት ነገር በጣም ነው ልብ የሚሰብረው። እናት በዚህ ሁኔታ ማየት፣ ልጅ መውለድም አንዳንድ ጊዜ ቢጠቅምም ባይጠቅምም ልጅን መውለድ የመሰለ ነገር የለም። እንደዚህ ጉልበት ሲከዳ፣ አይን ሲደክም እንደዚህ ወላሂ በጣም ልጅ አስፈላጊ ነው። ምንም ልጅ ወልዳችሁ እንኳን እናንተን ተንከባክቦ እንኳን ማኖር ባይችል እንኳን አለ መባሉ ራሱ ትልቅ ነው። ምንም ቢሆን ምንም ቢሆን እናቱን የሚጠላ ልጅ የለምና ቢያንስ ለእናቱ እንኳን ይሆን ነበረ። ግን ከልጅ ደግሞ ካላ ነው። ሴቶች ውለዱ፣ አግቡ፣ ውለዱ ነው የምለው። ልጅ አላህ እንዲረዝቃችሁ እንግዲህ ለሁላችሁም ዱዓ አደርጋለሁ። አላህ ይስጣቸው። ልጅን የመሰለ ነገር የለም። ልጅ መከታ ነው አንዳንድ ጊዜ ወላሂ።
የህይወቴ መብራት፣ የኑሮዬ ፋና፣ የመኖሬ ሚስጥር እናቴ ናትና አደራ አምላኬ አኑራት በጤና። እማ እወድሻለሁ፣ ሁሌም ትናፍቂኛለሽ።
በምንድን ነው የምትተዳደሪው? አሁን በልመና ላይ ነው የምትተዳደሪው? ስንት ሰዓት ነው የምትወጪው ጠዋት? ከዛ በኋላ ደግሞ ለልጆችሽ ምሳ የሚሆን ምን የሚሆን ነገር ይዘሽ ትሄጃለሽ። ያዝሽ፣ ነይ ነይ ልያዝሽ፣ ነይ። ማነው ስምሽ? ስንት ዓመትሽ ነው? ማሚ አለች። አሁን ዛሬ በመኪና እንሄዳለን። ይማራሉ ልጆቹ? Okay፣ የት ነው የሚማሩት? Okay። የምንችለው መልኩ እኛም ልንረዳሽ ነው የመጣ ነው ዛሬ። ልጆቹን ትምህርት ቤት የሚማሩበትን አንዳንድ ነገሮችን የሚረዳኝን ሰው እፈልጋለሁ ስትይ እኔ በዩቲዩብ ሰምቼ ነው እነሱ ሲያስተላልፉ እችን ሴት መርዳት አለብኝ፣ የተወሰነ ነገር ድጋፍ ማድረግ አለብኝ ብዬ ነው የመጣሁትና አሁን ለጊዜው ለሚያስፈልግሽ አንዳንድ እርዳታ እሰጥሻለሁ እኔ ማለት ነው።
መንሱር ጋር በመሆን እናደርጋለን። ስንት ነው የምንሰጣት ዛሬ?
አሁን ለዛሬ 10,000 ብር እንስጣት።
10,000 ብር።
ምን ታደርጊያለሽ? ለጉሊትም ለአንዳንድ ነገር የሚሆን ነገር እቺን ደግሞ የሆነ ስራ ሰርተሽበት ውጤት ካሳየሽን ሌላ የተሻለ ነገር እናደርግልሻለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ጁምዓ እንደመሆኑ መጠን በጠዋት ተነስታችሁ ስፖርት መስራት ለጤንነታችሁ ይጠቅማል። ሁላችሁም aerobics ልሰራ ስለሆነ እኔን ተከተሉ። ቀናችሁ ይባረክ።
Hey ሰላም፣ መንሱር ነኝ። ብዙ ጊዜ ሰዎች ድሃ ከመሆናቸው የተነሳ አንድ ያላቸው ነገር ቢኖር ገንዘብ ብቻ ነው። አስታውሱ፣ ሀብታም መሆን ማለት ገንዘብ በየባንኩ ማስቀመጥ ብቻ አይደለም። ዋናው ነገር ልብህ ውስጥ ያለው ሀብት ነው። ቀናችሁ የተባረከ ይሁን። መልካም ቀን።
ነቢያችን عليه الصلاة والسلام من قال في اليوم 100 مرة سبحان الله وبحمده سبحان الله العظيم ያለ ሰው አሉ። አንድ ጊዜ ብንለው ምናልባት 3 ደቂቃ ነው፣ ማን ነው 3 ሰከንድ ነው። ለ100 ጊዜ ይደገም ቢባል 300 ሰከንድ ነው። ወደ ደቂቃ ሲቀየር 5 ደቂቃ ነው። 5 ደቂቃ ምንም አይደለም። ሰው ከቤቱ ወጥቶ መስጊድ እስኪደርስ ወይ መኪናውን ዋቀሙበት ቦታ እስኪሄድ ድረስ የሚፈጅ ነው። ያችን ጊዜ سبحان الله وبحمده سبحان الله العظيم እያለ 5 ደቂቃ ለአላህ የሰጠ ሰው አሉ 100 ጊዜ ካልክ ነይተ ምን ታገኛለህ? በዛ 5 ደቂቃ حطت عنه خطاياه ولو كانت مثل زبد البحر፣ የኃጢአት ክምሩ እንደ ባህር አረፋ የተቆለለ እንኳ ቢሆን አላህ ይሰርዝለታል አሉ። እንደ ባህር አረፋ የተቆለለ ወንጀል በ5 ደቂቃ ዚክር ከልብ ነይተ ለአላህ ከሰጠህ ወንጀልህ ይማራል። 5 ደቂቃ የለንም ዛሬ። ፌስቡክ ምን ያህል ነው የምንጠቀመው? እዛው setting ውስጥ ብንገባ ምን ያህል data እንደተጠቀምን ሰዓቱን ይናገራል። እስቲ ዛሬ ፌስቡክ በ24 ሰዓት
ደግሞ አንድ ቪዲዮ ሌላ የምናየው አለ ውድ ቤተሰቦች፣ ይሄ ፍቅር ፍቅር የሚባለው ነገር በጣም ሚዲያውን እያጨናነቀ እያበላሸ ነው። እንግዲህ እስኪ ፍቅር ማለት ምንድን ነው? ፍቅር ማለት ምን ማለት ነው የሚለው ለእኔ ራሱ አንድ ጥያቄ ሆኖብኛልና እስኪ እንየው። ይሄ ልጅ ደግሞ እንግዲህ ያው ፓኪስታኒውን ባንጋሊውን አይታወቅም።
አይታወቅም። እናየው እስኪ ከኛ ከአንድ ሀበሻ አልሚ ከምትባለው ልጅ ነው ፍቅር ይዞኛል እያለ እንደዚህ እንትን የሚለው። እስኪ እናየው። እሱንም መቼም በፍቅር አይቀለድም አይደለ? እናየው። ይኸው እንግዲህ ከውስጡ እርር ነው የሚያለቅሰው። እርር።
তোরে পাই তোরে পাই পাই তুই কি করলি তুই?
ይህንን ይመስላል እንግዲህ ውድ ቤተሰቦች፣ የእሱም ብቻ በጣም ከባድ ነው። ምን እንደምል እኔ አላውቅም። ፍርዱን ለእናንተ ትቻለሁ እኔ።
አንቺ አጋዥ ሆነሽኝ ለሕይወቴ ውለታሽን በምን ልካስት? የምስጋና ቃላት ስላነሰ ብዬ ልጥራሽ አንቺን እና
እድሜ ይስጥልኝ ጌታዬ፣ ዘርህ ይባረክ።
አጋዥ ሆነሽኝ ለሕይወቴ ውለታሽን በምን
ተባረኩልኝ አባብዬ።
እግዚአብሔር አለ።
እግዚአብሔር ይስጥልኝ።
መንሱር ነኝ። ያለፈው አልፏል፣ የወደፊቱን አታውቅም። ስለዚህ ያለህ ቀን ዛሬ ወይም አሁን ነው። ዛሬ ኑረው፣ ቀንህ ይባረክ።
እኮ ቆንጆ።
እሺ እኔ
ምን ቆይ እስኪ እንሂድ። እኔና አብረን እንሂድ። እዛ የት? ወይኔ ጉዴ ይላል።
Badodi zona na dagala taragaba inu.
በቃ ደስ ብለሽኛል።
Damu inu dehti anu badodi kotan achini naka. Achini ay rijo kafara. Anu badodi kiti zauna keka damu inu shekti namu. Damu shekna.
እኔም ከአንቺ ጋር እሄዳለሁ ልክ እንዳንቺ በቃ ፈጣሪ ጋር መተዋወቅ እፈልጋለሁ። እናንተ ሀገር ቅርብ ነው አሉ።
አሀ ውይ ያ ረቢ እማዬ አላህ ሁሉም ቦታ ነው ያለው። ለሁሉም ቦታ ቅርብ ነው። ንገርልኝ።
አይ ሞምባቴ
Wa kukinu likka. Likka kinu.
አዎ ልክ ነው። ልክ
እዚህም አላህ አለ፣ እዛም ቅርብ ነው፣ እዚህም ቅርብ ነው። ሁሉም ቦታ ቅርብ ነው።
ልክ ነው።
ያ ረቢ።
አላህ ነው ጌታችን የኸለቀን።
ቶቆ ሽንኩርት ዘወሼጎ።
አዎ ጨውና ሽንኩርት ይዘሽልኝ ይላል።
ጨውና ሽንኩርት ይዤ ልምጣ።
ኪናኒ እንክ በእስኒ።
በደንብ ይመርቅሻል። ትመጫለሽ?
ነው።
ድጋሚ።
ድጋሚ ነው እንጃ።
አትጎኒ አኖ ጉለንደ ጉል ሼጋ ጉል ሼጋ።
ያ ረቢ።
አቱን ዋሕቲ አቱን ዋሕቲ አኖ ናም ባይና አኖ ኦጎይካ ባይተካ ጉለ መደሕባ ጉለ እኑ ሼጋ ነው።
እርግጥ አንቺ ትክክል ነሽ። ፈጣሪ ለሁሉም ቅርብ ነው፣ ግን እኛ ጋር ዘጋይቶ ነው የደረሰው። እናንተ ቀድመዋል። እኔ ካረጀው በኋላ።
ያ ረቢ። አይ።
ወይ ነንኪ አይሮይሞ።
እኮ ቆንጆ።
እሺ እኔ
ምን ቆይ እስኪ እንሂድ። እኔና አብረን እንሂድ። እዛ የት? ወይኔ ጉዴ ይላል።
Bado di zauna na dagala taragaba inu.
በቃ ደስ ብለሽኛል።
Damu inu dehti anu bado di kotan achini naka. Achini ay rijo kafara. Anu bado di kiti zauna keka damu inu shakti namu. Damu shakna.
እኔም ከአንቺ ጋር እሄዳለሁ ልክ እንዳንቺ በቃ ፈጣሪ ጋር መተዋወቅ እፈልጋለሁ። እናንተ ሀገር ቅርብ ነው አሉ።
አሃ ውይ ያ ረቢ እማዬ አላህ ሁሉም ቦታ ነው ያለው፣ ለሁሉም ቦታ ቅርብ ነው። ንገርልኝ።
አይ ሁምባቴ እንኮ ዳባዲ ገራዕት ዳባቲ ካሼ ነንኪ ግን ዋ ኮ ሁምባቴ።
Wa kuginu likka. Likka ginu.
አዎ ልክ ነው። ልክ
እዚህም አላህ አለ፣ እዛም ቅርብ ነው፣ እዚህም ቅርብ ነው። ሁሉም ቦታ ቅርብ ነው።
ልክ ነው።
ያ ረቢ።
አላህ ነው ጌታችን የኸለቀን።
ቶቆ ሽንኩርት ዘቦ ሼጎ።
አዎ ጨውና ሽንኩርት ይዘሽልኝ ላይ
ጨውና ሽንኩርት ይዤ ልምጣ።
ኪናኒ እንክ በእስኒ።
በደንብ መርቅሻል። ትመጫለሽ?
ነው።
ድጋሚ?
ድጋሚ ነው እንጃ።
አትጎኒ አኖ ጉለንደ ጉል ሼገ ጉል ሼገ።
ያ ረቢ።
አቱን ዋሕቲ አቱን ዋሕቲ አኖ ናም ባይና አኖ ኦጎይካ ባይተከ ጉለ መደሕባ ጉለ እኑ ሼጋ
እርግጥ አንቺ ትክክል ነሽ። ፈጣሪ ለሁሉም ቅርብ ነው፣ ግን እኛ ጋር ዘጋይቶ ነው የደረሰው። እናንተ ቀድመዋል። እኔ ካረጀሁ በኋላ።
ያ ረቢ። አይ።
ኦጎይ ነንኪ አይሮይሞ።
ሽቶን በተመለከተ ማን ነበር ይሄ ቲክቶክ ላይ ሽቶ የሚጠቀመው ሳይሆን ሽቶ የሚጠመቀው ሞዴል ባለሀብት እሱን ይጭነቀው እንጂ እኔ ሲፈጥረኝ መላ ሰውነቴ ሉባንጃ ነው።
እንኳን እንትን ላይ ቢሆን ከመኪና ወርዶ ነው ሰላቱን እየሰገደ ያለው። መንሱር ጀማል መሻላ መሻላ ተቀበላለሁ ማለት ብያለሁ። በጣም ነው ደስ የሚለው ወላሂ። በሁላችንም ብንሆን የትም ቦታ ብንሆን ፈጣሪያችንን መፍራት አለብን። ፈጣሪያችንን ማስታወስ አለብን። ሀብታም ብንሆን ድሃ ብንሆን ተመቸ ቦታ ሆን አልሆን ፈጣሪያችንን ማስታወስ አለብን። የትም ብንሆን አንዳንድ ልጆች አለን የተመቸ ቦታ ሆነን ፈጣሪያችንን ማናስታውሳለን፣ ደህና ቦታ ላይ ሆነን ማለት ነው። ግን በእኛ መጥፎ ላይ ነው የሆነ ነገር ሲደርስብን እኛ መጥፎ ቦታ ላይ ስንደርስ ብቻ ነው ፈጣሪያችንን የምናስታውሰው። እንደዛ መሆን የለበትም። አሁን ማሻአላ social media እየተስፋፋ ነው። ከብዙ ነገር መማር እንችላለን።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁኝ። ያው እንግዲህ ሰሞኑን እንቅልፍ የለም። ማታ ቁጭ ብለን እናመሻለን፣ ጧት ጧት ስራ ነው። አልሐምዱሊላህ አላ ኩሊ ሐል። ለማንኛውም የእህታችንን ጉዳይ ኤምባሲ ይዞታል። ኤምባሲ ጋር ደርሷል። እንደደረሰው ቪዲዮ በተለቀቀ 15 ደቂቃ ባልሞላ ጊዜ ውስጥ ነው ኤምባሲ ጋር እንደደረሰ የሰማሁትኝ። በዚህ አጋጣሚ ለእህታችን በድጋሚ አላህ ይማራት እላለሁኝ። ለቤተሰቦቿ መጽናናት እንመኛለሁኝ። ያው እንግዲህ ፖሊስ የያዘው ነገር ነው። ፖሊስ ማጣራት ጀምሯል። ውጤቱን ደግሞ እነ ታሜ ኢንሻአላህ ያቀርቡልናል የሚል ግምት አለኝ። በተረፈ ለሁላችሁም በስደት ላይ ያላችሁት ወንድሞቼ ወጥቶ ከመቅረት አላህ ይጠብቃችሁ። ከድንገተኛ አደጋ አላህ ይሰውርላችሁ፣ ይሰውራችሁ፣ አላህ ይጠብቃችሁ። እውነቴን ነው፣ ከባድ ነው። ለኛ ሳይሆን እኛማ የሞተ አንዴ ነው ዝሮ ዝሮ ወላጅ ቤተሰብ ግን